ወጣቱ እኔ አውቃለሁ እኮ ወጣቱ በዚህ እንዲሁ በገጠር ከተማ የዚህ አዲስ አበባውን እንኳን አላውቅም። ጠረጴዛውን እየደበደበ መረረኝ ይላል። ምኑ ነው የመረረ? ግጥም አድርጎ በልቶ መረረኝ አለ። መረረኝ ብለን ብለን የሚመር ጦርነት መጣብን። የማይራሩ መራራ ባለስልጣናትም መጡ። የማይራሩም ጭምር ማለት ነው። ምረት የለሾች መጡብን በእውነቱ ማለት ነው። እንግዲህ እነማን ናቸው መራራዎች? እና ያልኩ ጣፋጭ ነን ካላችሁ አትቆጡ። መራራ ግን ሞልቶብናል። ስለዚህ አፌን ሁሉ ዳመጣ ከቃሉ ጋር ናችሁ። ድሮ ምን አሁን እዚህ በገጠሩ ተማሪው ምን ያመስላችሁ? የአስኮላው ተማሪ ነው፣ የቄሱ እንኳን አይልም። ደህና አደርክ ሲሉ መኖር መተንፈስ ከሆነ አለን ይላል። እንዲሁ እኮ ታሪክ እኮ ነው መምለክ፣ እየተነፈስን ነው መቼም ይላል። ዛሬ የማይውስ ትንፋስህን እየዘጋው ነው። መተንፈስ ለእናንተ ቀላል መስሏችኋል። በሰላም ውሎ ማደር። አንድ ቀን እኮ ነው እንስሳት አራዊት አዳም በገነት ሳለ እንስሳት ሄደው አዳም እባክህ አርደን ብላን ወፈርን እኮ አሉት። ለአዳም ተገዙ ተብለው ስለተፈጠሩ እንዲሁ እባክህ ብላን አሉት። ኧረ እኔስ እግዚአብሔር ከሰማይ በታች ከምድር በላይ ያለውን ሁሉ ከአንድ በለስ በቀር ብላ ጠጣ ግዛ ንዳ ብሎ ሰጥቶኛል። ምን አጥቼ የገነት እጽዋት ይበቁኛል፣ እናንተስ ርቡ ስቡ ብሎ ሰደዳቸው መርቆ። ሕፃናት እንስሳት ደስ እያላቸው እየዘለሉ ሲወርዱ ሰይጣን በታች ቆይቶ ዛሬስ ምን ተሰምቷል አያ ይሄን ያህል ዝላይ አላቸው። ምን ብለው መለሱለት መሰላችሁ? ደህና ውሎ ደህና ከማደር በላይ ምን ደስታ አለ አሉት። ደህና ውሎ ደህና ማደርም ዛሬ እኮ ጠፍቷል። ይሄን ያመጣው ማን ነው? አፍ። በሰላም መኖራችን እንደ ቀላል ቆጥረ ነው። አባቶቻችን ምን ይላሉ? ጤና ሀብት አይመስል ውሃ ቀለብ አይመስል ይላሉ። ውሃናውን ይነቀዋል አይደለም ሰው ውሃ ቀለብ አይመስል፣ ውሃ አጥቶ ሰው ይሰቃያል። ጤና ቀለብ አይመስል። ጤና መስጠቱን እግዚአብሔር እንደ ባለ እንደ ትልቅ ስጦታ የሚቆጥርለት የለም። ማማረር መከራን ያመጣል። ሁላችንም ማነምር ዛሬም እንዲያው ቢመራችሁ ቢርባችሁ ብትሰደዱ ብትጨነቁ ብትታመሙ እግዚአብሔር ይመስገን በሉ እስኪ ሁላችሁ።